አሚን መልቲሚዲያ ፕሮዳክሽን።
ገጽ 7፣ ልብ አንጠልጣይ ታሪክ። ደራሲ ሙዓዝ ጀማል፣ ተራኪ ረዚቃ ሙሐመድ። ለቻናላችን አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰባችን እንድትሆኑ በታላቅ አክብሮት እንጋብዛለን። የአዲስ አበባ ዩኒቨርሲቲ ዋና ግቢ ውስጥ የቀድሞ ንጉሠ ነገሥት ኃይለ ሥላሴ ቤተ መንግስትን እንደ ሙዚየም ማስጎብኘት ከጀመረ ረጅም ዓመታት አስቆጥረዋል። በየቀኑ የውጭ ዜጎችን በብዛት የሚያስተናግደው ይህ ሙዚየም ከተማው ላይ በሚገኙ የኤሌመንተሪ ተማሪዎች በሀገርን እንወቅ ክበብ እየተመሩ አልፎ አልፎም ቢሆን ይጎበኙታል። ሙዚየሙ የሀገሪቱን ባህል ይገልጻሉ ተብሎ የታሰቡ ቁሳቁሶችና አልባሳት፣ ስዕሎችና ምስሎችን አካቶ ይዟል። የውጭ ዜጎች ወደ ሀገር ውስጥ ከገቡ በኋላ አስጎብኚ ድርጅቶችን ማግኘት ከሁሉም ተቀዳሚ ስራቸው ነው። የሀገሪቱን ቆነጃጅት የሚያማትር አይናቸውን ከመበልጠጣቸው በፊት እነዚህ የአስጎብኚ ድርጅቶች በፈረንስኛ፣ በጀርመንኛና በሌሎች ቋንቋዎች ብቁ የሆኑና በሆቴልና ቱሪዝም የተመረቁ ሰራተኞችን የቀጠሩ ያሰራሉ። አልዩም በከተማው ዝነኛ ከሆኑ የአስጎብኚ ድርጅቶች አንዱ በሆነው ሀበሻ ቱር በሚባለው ድርጅት ውስጥ ተቀጥሮ ይሰራል። አልዩ አይኑ ጎላ ጎላ ያለ፣ ጸጉሩ የተጠቀለለ ሉጫ፣ ባለፈርጣማ ሰውነትና የቸኮሌት ቀለም ቆዳ ያለው፣ በተለምዶ ወንዳ ወንድ የሚባል አይነት ቁመና ያለው ወጣት ነው። በዚህ ስራ ውስጥ ደስተኛ ሆኖ መኖር ከጀመረ ከ4 ዓመት በላይ ያስቆጠረ ሲሆን በየጊዜው የሚያገኛቸው ሰዎች ባህሪ መለያየቱና አስገራሚ መሆኑ እዚህ ስራ ውስጥ እንዲቆይና ስራውን እንዲወደው እንዳደረገው ቢናገርም የበለጠው ምክንያት ግን በስራው የሚያገኘው ገንዘብ ወላጆቹን በአግባቡ የሚጦርበት በመሆኑና ከወር በኋላ በሚከበረው የአረፋ በዓልን አስታኮ ለሚመሰርተው ትዳር አስፈላጊውን ግብዓት የሚያሟላበት ጠቀም ያለ ገንዘብ ማግኘት በመቻሉ ነው። አልዩ ዛሬ ከፈረንሳይ ሀገር የመጡ ባልና ሚስቶችን ሊያስጎበኝ ወደ አዲስ አበባ ዩኒቨርሲቲ ይዞ መጥቷል። ከትላንት በስቲያ ጎንደርና ላሊበላን ጎብኝተው ወደ አዲስ አበባ የተመለሱት እኚህ ጥንዶች በአልዩ ትህትናና የስራ ብቃት በመማረካቸው ቀጣይ ለሚያደርጉት ጉብኝትም ራሱ እንዲሆን በመምረጣቸው ነው ዛሬም አብሯቸው ያለው። ብዙ ጊዜ በእንክብካቤ የሚደሰቱ ደንበኞቹ ወደ ሀገራቸው ከተመለሱ በኋላ እንኳን ጠቀም ያለ ገንዘብ የሚልኩለት በርካቶች ናቸው። የኃይለ ሥላሴን ቤተ መንግስት አስጎብኝቷቸው እንደጨረሰ ተያይዘው ወደ መኪናቸው እየሄዱ እያለ ሽንቱን ስለወጠረው በአቅራቢያው የሚገኝ መጸዳጃ ቤት እንዳለ ከሙዚየሙ ፊት ለፊት የነፃ ኢንተርኔት የሚጠቀም ተማሪን ጠይቆ የማንዴላን ህንፃ ጠቆመው። የአሜሪካው ፕሬዝዳንት ጆን ኤፍ ኬኔዲ በስማቸው library የተገነባላቸው ሲሆን የይቅር ባይነትና የነፃነት ተምሳሌት የሆነው የደቡብ አፍሪካው ፕሬዝዳንት ኔልሰን ማንዴላ ሙሉ ነጭ ቅብ የሆነ የመማሪያ ህንፃ በስማቸው ተሰይሞላቸዋል። አልዩ በቅርቡ እየበዛ ያለውን የኩላሊት ህመም ለመከላከል ሲል በማንኛውም ሰዓት ሽንቱ በመጣ ጊዜ ቶሎ ቶሎ ብሎ መሽናት ይፈልጋል። በዚህም ጓደኞቹ የሚገረሙበት ሲሆን እሱ ግን የዘወትር ልማዱ ስላደረገው ከተግባሩ ዝንፍ አይልም። ዛሬም ማንዴላ ህንፃ ስር በሚገኘው መጸዳጃ ቤት ሄዶ ከተጸዳዳ በኋላ እጁን እየታጠበ እያለ ከፊቱ የሚገኘውን መስታወት አሻግሮ ሲያይ ግድግዳው ስር ካኪ ወረቀት ተመለከተ። ምናልባት አንድ ሰው ሊጸዳዳ ከገባ በኋላ ረስቶት የወጣ ይሆናል በሚል በቸልተኝነት ሊያልፈዋልና ምናልባት ስልክ ቁጥር ካለው ደውዬ ባስታውሰው ወይ ላቀብለውም እችላለሁ ሲል አሰበ። እናም ካኪውን አነሳና ገለጥ አድርጎ ሲያየው ከዚህ ቦታ ራቅ ብለህ በውስጥ የሚገኘውን ወረቀት አንብብ የሚል ጽሑፍ በሚያምር የእጅ ጽሑፍ ከላይኛው ክፍል ላይ ተጽፏል። የወረቀቱ ግርጌ ላይም በፍጹም እዚህ እንዳትገልጠው የሚል ማስጠንቀቂያም የሚመስል ጽሑፍ አገኘ። ከዚህ በፊት እንዲህ አይነት ነገር አጋጥሞት ስለማያውቅ ለሽርፍራፊ ሴኮንዶች ፍርሃት ውስጡን ውርር አደረገው። ለምን እንደፈራ እንኳን ለራሱ ምክንያት ማቅረብ ስላልቻለ ካኪ ወረቀቱን ይዞ ወደ መኪናው ሄደ።
የፊቱን መለዋወጥ የተመለከቱት ጎብኚዎቹ "እዚህ ችግር አለ?" አሉት። "No, no, there is no problem" ሲል መለሰላቸው። እነሱም አስከትለው "You got something, yes?" አሉት። እኩል ባልና ሚስቱ ወደ ካኪ ወረቀቱ በሹል አገጫቸው እያመለከቱ። እሱም "Yes, it is just a paper, I just wanted to read it" ብሎ መለሰላቸውና ወረቀቱን ወደ ጋቢና ወርውሮ ዘወትር ከመኪና ውስጥ የማይጠፋውን የላስቲክ ውሃ ባለ 1 ሊትሩን አወጣና ከቆሙበት ፊት ለፊት ድንጋያማ ቦታ መርጦ ውዱ ማድረግ ጀመረ። ሁሌም ቢሆን ከተጸዳዳ በኋላ ውዱ ማድረጉ የዕለት ተዕለት ክዋኔው ነው። ለምን ብሎ ለሚጠይቀውም በየትኛውም ደቂቃ እንደምሞትና ፈጣሪን እንደምገናኝ አላቅም። ፈጣሪን ታዲያ ስገናኝ ነጃሳዬን አጽድቼ ጥርት እንዳልኩ ቢሆን እመርጣለሁ ብሎ ይመልስላቸዋል። ጓደኞቹ የሚናገረው ነገር ባይገባቸውም ግድ የለውም። እርሱ የሚናገረው ነገር ለራሱ ከገባው በቂ እንደሆነ ያምናል። ምሽት 2:30 የወላጆቹን ቤት ግቢ አስከፍቶ ብራማ color ያላትን ቪትስ መኪናዋን ይዞ ከገባ በኋላ መጸዳጃ ቤት ውስጥ ያገኘውን ካኪ ወረቀት ብድግ አድርጎ እጁ እንዳመራ ውስጡ ካሉት በርካታ ወረቀቶች ውስጥ አንዱን ሲያወጣ በትልቁ ስድስተኛው የሚል ጽሑፍ የተጻፈበትና በሁለቱም ግልባጭ በኩል ጥቅጥቅ ተደርጎ የተጻፈበት ልሙጥ ወረቀት ነው። ከቅድሙ የባሰ ግራ ገባው። ክብ ፊቱን በቀኝ እጁ አሸና ሌላ ወረቀት አሁንም ሲያወጣ ሶስተኛው የሚል ጽሑፍ አገኘ። አሁን ለመጀመሪያ ጊዜ አንድ ነገር ገባው። ወረቀቶቹ በተራ ቁጥር የተጻፉ እንደሆነ ብቻ። ሁሉንም አውጥቶ ወንበሩ ላይ ዘርግፎ አንደኛው የሚለውን ወረቀት መርጦ አወጣው። እርግጠኛ ነኝ ይህ ወረቀት ያገኘህበት ቦታ እያነበብከው እንዳልሆነ። ሰላማዊት እባላለሁ። ያንተ ስም ምንም አያደርግልኝም። ይህንን ወረቀት የምታነበው ሰው ወንድ እንደምትሆን እርግጠኛ የሆንኩት ወረቀቱን ወንዶች ብቻ በሚገቡበት መጸዳጃ ቤት ስላስቀመጥኩት ብቻ ሳይሆን ስታነሳውም ከርቀት ሆኜ ይመለከት ስለነበረ ነው። ሴት አንስታው ቢሆን በፍጥነት ተቀብያት በድጋሚ እድሌን እሞክራለሁ ብዬ ወስኜ ነበር። በትዕግስትና በድፍረት ሁሉንም እንድታነበው በፈጣሪህ ስም እለምንሃለሁ። እነዚህ ሰባት ወረቀቶች ራሴን ለምን እንዳጠፋው በዝርዝር የሚነግሩህ ሲሆን ቢያንስ ይህንን ተረድተህ አንተ እንኳን ራሴን ማጥፋቴ ወንጀል እንዳልሆነ ለምታምነው ፈጣሪህ እንድትነግርልኝ ብቻ ነው። ያጠፋሁትንም ያጠፋብኝንም በሙሉ በወረቀቶቹ ላይ አስፈራቸዋለሁ። በነገርህ ላይ ራሴን እንዳጠፋ ምክንያት ከሆኑ ነገሮች አንዱ አንተ ነህ። ይህንን ወረቀት ባታነሳው ኖሮ ቢያንስ ሌላ ሰው እስኪመጣ ሕይወቴ ትቆይ ነበር። በል ወደ ቀጣይ ወረቀት አምራ፣ ወደ ሁለተኛው። አልዩ ደንግጦ ወረቀቱን አጥፎ እዛው አስቀምጦ ከመኪናው ወረደና ወደ ቤት ገባ። ቤት ሲገባ እናቱና ታናሽ እህቱ ቲቪ ከፍተው አፍጥጠው ነበር። ምን ነው ለምን ቆየህ አላሉትም። ሰላምታ ከተለዋወጡ በኋላ እናቱ ምን አይነት ዘመን ላይ ደረስን አሊ አሉት በሚያሳዝን ድምፀት። እንኳን ወደ ሁለተኛው ገጽ መጣ። አልዩ የሱብሂ ሰላትን ቤተል በሚገኘው ተቅዋ መስጂድ ከሰገደ በኋላ ወደ ቤት ተመልሶ ቁርስ እንደነገሩ ቀማመሰና መኪናውን ይዞ የ6 ኪሎ ዩኒቨርሲቲ በር ጋር ቆሞ ደብዳቤውን ገልጦ ማንበብ ጀምሯል። ራሴን አልገለጽኩልህም አይደል? ከዓይን ያውጣሽ እያሉ እየተፉብኝ ያደግኩ ልጅ ነኝ። ባለሰርጉድ ጉንጬ ማንንም ያማልላል። እንደዛ ይመስለኛል። ሁሉም ነገሬ ውብ ሆኖ ግን ጉንጬን የበለጠ ወደዋለሁ። ውብነሽ ተብዬ ስላደግኩ የኔ ቆንጆ የሚል ቁልምጫ የሚያባባኝ አይነት ሰው አይደለሁም። ዩኒቨርሲቲ join ሳደርግ እናቴ ፊት ላይ ያየሁትን ተስፋ አሁንም ትዝ ይለኛል። ደረሰችልኝ የሚል ጽሑፍ የተጻፈበት ፊቷ፣ ከድካም ልታስጤኝ ነው የሚል ጉጉቷ እኔ ብቻ ሳልሆን አብሮ አደጌ አቤልን በሚገባ ተመልክቶታል። አቤልና እኔ የነፍስ ያህል የምንቀራረብ ወዳጆች ነን። አፈር ፈጭተን የሚሉት አስተዳደግ አለ አይደል? በሁሉም ነገር ተመሳሳይ የሆነ አስተዳደግ አድገን ነው እዚህ የደረስነው። የዕቃቃ ባልና ሚስት ስንመደብ እንኳ ከእሱ ውጭ ሲደርሰኝ ይከፋኝ ነበር። የማውቀውና የሚረዳኝ ሁሉም ነገሩ የሚገባኝ የልብ ሰው ነው አቤል። ነው ሳይሆን ነበር ነው የሚባለው ለካ። ዩኒቨርሲቲ ከገባን በኋላ የማንነቱን ግልባጭ ገጽ ያስነብበኝ ጀመር። አልዩ ቪትስ መኪናውን ጀርባውን ለድባቡ መናፈሻ አድርጎ ፊቱን ለዩኒቨርሲቲ ዋና ግቢ አድርጎ ቆሟል። አራት ጥቁር በጥቁር የለበሱ ተማሪዎች ከግቢው ሲወጡ ተመልክቶ ሲያነብ የነበረውን ወረቀት አጥፎ ትኩረቱን ወደ ተማሪዎቹ ያደረገው ልጆቹ ፊታቸው ላይ ተስፋ የመቁረጥና በሐዘን የመጨራመት ጽሑፍ ተጽፎባቸው ነበር። መኪናውን አስነስቶ ወደ ተማሪዎቹ ተጠጋና ወዴት እንደሚሄዱ ጠየቃቸው። ሰላማዊትን ለማስቀበር እንደሆነ ሲያውቅ ሊሸኛቸው እንደሚችል ነግሯቸው ወደ መኪና ውስጥ ገቡ። ገቢና ከተቀመጠው ልጅ ጋር ወሬ ለመጀመር ብሎ
ስምህን ማን ልበል? አቤል። ስሜ አቤል ነው። ሌሊቱን ሙሉ ሲያለቅስ ስላደረ ድምፁ ተዘግቶ ነበር። አልዩ ይህንን ስም የት ነው የማውቀው እያለ ካሰበ በኋላ ትዝ ሲለው ሰላማዊት የጻፈችው ደብዳቤ ላይ አብሮ አደጌ ነው ያለችው ልጅ ስም እንደሆነ ትዝ አለው። የአቤል ባህሪ በፍጥነት መቀያየሩ ስላሳሰበኝ ብዙ ጊዜ መክሬዋለሁ። እሱ ጭቅጭቅ ቢለውም እኔ ግን እሱ እንዳይበላሽና ከዓላማው እንዳይሰናከል በማለት ነበር ራሴን የማደክመው። ታዲያ አንድ ቀን 5 ኪሎ የሚባል ሰፈር ውስጥ በተማሪዎች ዝነኛ የሆነ ጠጅ ቤት ሄዶ እየጠጣ እንደሆነ ሰማሁ። ተናደድኩ። እንዴት ታች ወርዶ ጠጅ ይጠጣል? ያውም mid ፈተና ደርሶ። ከ dorm ቀጥታ ልብሴን ቀያሬ ወደ ተባለው ጠጅ ቤት ሄድኩኝ። ስልክ ብደውልለት እንደማያነሳ ስለማውቅ ሄጄ ባመጣው ይሻለኛል ብዬ አዳራሽ ወደሚባለው ጠጅ ቤት ገባሁ። ማመን አልቻልኩም። ብዙ ተማሪዎች ተደርድረው ይጠጣሉ። በአይን ብቻ የማውቃቸው ልጆቹ እንኳ ከመጠን በላይ ሰክረዋል። ቤቱ ይጠነባል። ማንም ዞር ብሎ አላየኝም። እንደ ገባሁ አቤልን በአይን የፈለግኩት። ከ dorm ልጆች ጋር ክብ ሰርተው እንደ አዝማሪ እየዘፈኑ ጠጃቸውን ይጠጣሉ። ወደ እነሱ ተጠጋሁና ና ብዬ በአይን የጠራሁት። ችግር የተፈጠረ መስሎት ብድግ ብሎ አጠገቤ ቆመና ምን ነው ምን ሆንሽብኝ አለ። ያማረብህ መስሏል፣ ተነስ እንሂድ ሰካራ አልኩት። ብዙም እንደተበሳጨው እያስመሰልኩኝ። የምርሽ ነው? ለዚህ ነው የመጣሽው? ባልሽ መሰልኩሽ እንዴ ብሎ ጮኸብኝ።
አቤል ከዚህ በፊት እንዲህ ሲሆን አይቼው አላቅም። ተናደድኩ። እኔን ያዋረደ መስሎት ራሱን በማዋረዱ አሳዘነኝና እጁን ጎትቼ ለመሄድ ስሞክር እጁን ከእጄ መንጭቆ ዞር በይልኝ ብሎ ገፈተረኝ። ያደረግኩት slipper ከወለሉ ጋር ተባብረው በጀርባዬ ጣሉኝ። ከጎን የነበረው ጠጅ ቀጂ ምን እንዳደናቀፈው እንጃ ማንቆርቆሪያውን እንደያዘ እላይ ላይ ወደቀ። ቅጽበታት ነበሩ። ላይ ላይ የማንቆርቆሪያው ጠጅ ፈሶብኝ በስብሻለሁ። ምንም ሳልተነፍስ ከቤቱ ወጣሁ። እያለቀስኩ እየተቆጨሁ በሱ ተስፋ እየቆረጥኩ ጠዋት ከ class ወጥቼ ምሳ ወደምንበላበት መነን ሰፈር እየወጣሁ ብዙ ተማሪዎች እየተዟዟሩ ያዩኛል። ምክንያታቸው አልገባኝም። ግማሾቹ እየተጠቋቆሙ ይስቃሉ፣ ግማሾቹ ደግሞ ተገርመው ያዩኛል። ልብሴ ላይ የሆነ ነገር ያለ መስሎኝ ራሴን ተዟዙሬ ባይም ምንም አላገኘሁም።
ከነ ጀሪ ጋር የምንበላበት ቤላዶና ምግብ ቤት ስደርስ ጀሪ ተናዳ ጠበቀች። ሰላም ነው ጀሪዬ? ምን? አንቺን ልጠይቅሽ እንጂ በሰላም ነው ጠጅ ቤት የሄድሽልን? አቤልን ላመጣ ነበር። አንቺ ግን በምን አወቅሽ? አረ እሱን ለማምጣት ነዋ ስክር ብለሽ ከጠጅ አሳላፊው ጋር መሬት ላይ ወድቀሽ ስትሳሳሚ የነበርሽ አለች። አፈርኩብሽ በሚል ድምፅ። የምን መሳሳም? ድንገት ነው የወደኩት። ደግሞ አልጠጣሁም፣ አልሰከርኩም። ይህን ሁሉ ግን ማን ይነገርሽ? ማን ይነግረኛል? የግቢው ቴሌግራም group ላይ ፎቶች ተለቆልሻል። ስካርና ፍቅር፣ የጠጅ አሳላፊው ፍቅር ምናምን እያሉ እየተቀባበሉት ነው። ያ ሙዓዝ የሚሉት አስቀያሚ ደግሞ አማረልኝ ብሎ ፌስቡክ ላይ ለጥፎሻል።
መደንዘዝ ማለት ይህ አይደል?
ግቢ ውስጥ እንዴት አድርጌ ልራመድ? እንዴት ብዬ ቀና ብዬ ልሄድ? ሁሉም ነገር ነው የተደበላለቀብኝ። የብቸኝነት ህይወትን ግቢ ውስጥ የጀመርኩት በዚህ ምክንያት ነው። ሁለተኛውን ምክንያቴን አነበብክ? ቀጣዩን ገጽ ለማንበብ ብዙም አትፍጠን፣ ቀስ ብላ አትቸኩል። እኔ እንኳን ለመሞት ብዙ ምክንያት እያለኝ አልቸኮልኩም። ቀስ ብለህ ወደ ገጽ 3 ግባ ይላል። አልዩ ወረቀቱን አጥፎ እንባ ባቀረረው አይኑ በመኪናው መስታወት በኩል አሻግሮ ተመለከተ። አቤል ጥቁር በጥቁር ልብሱን እንደለበሰ ስቅስቅ ብሎ እያለቀሰ ነው። ጓደኞቹ ከበውም እያጽናኑት ነበር። ከመኪናው ወርዶ ወደ ድንኳኑ ገባ። ሶስተኛው ገጽ። በፈገግታ የደመቀው ህይወታችን ለመጨለም ሽርፍራፊ ሴኮንዶች ብቻ ይበቁታል። ድጋሜ ግን መንጋቱን እጠራጠራለሁ። አልዩ ጎላጎል ህንፃ ላይ የሚገኘውን ቢሮ ቆልፎ ወጣ። ከትላንት ጀምሮ እያነበበው ባለው ወረቀት ምክንያት ማሰብ ተስኖታል። የተወጠረውን ጭንቅላቱን ሊያረግብ፣ የተጨነቀ መንፈሱንም ሊያነቃቃ ዘወትር እንደሚያደርገው ወደ መኪና ውስጥ ገብቶ የኡስታዝ መሐመድ ፈረጅን አይ ዱንያ የሚለውን ኢስላማዊ ትምህርት ከፍቶ ጋደም አለ። ይህንን ትምህርት ለቁጥር በሚያዳግት መልኩ እየደጋገመ ያዳመጠው ቢሆንም ሲሰማው ሰላም ይሰማዋል። ደጋግሞ የዚችን ምድር ርካሽነት በተደጋጋሚ የሚያስታውስን ነገር ያስፈልጋል በሚል ምክንያት በየጊዜው ያዳምጠዋል። አልዩ ምን ማድረግ እንዳለበት አያውቅም። ከሰላማዊት የደረሰውን ደብዳቤ ቀዳዶ መጣል፣ ለፖሊስ መስጠት ወይስ ሁሉንም በየተራ ማንበብ? ይህንን እያብሰለሰለ እንቅልፍ ይዞት ሄደ። የዩኒቨርሲቲ ህይወት እንደሚወራው አይደለም። እንደውም በተቃራኒው ነው። እጅግ በጣም ደስ የሚልና የሚናፍቅ ቀናቶች ይኖሩሃል። በዛው ልክ ምን ነው ባልተፈጠርኩ የሚያሰኙ ክስተቶችም ያጋጥሙሃል። አቤል የዛን ቀን ጠጅ ቤት ውስጥ ስላዋረደኝ ይቅርታ ጠይቆኛል። ይቅርታ የሚሉት ነገር ግን አይገባኝም። ይቅርታ የተዛባውን ህይወቴን ይመልስልኛል? ከቀረቀርኩበት ቀና ያደርገኛል? በፍጹም። እንደውም አቤልን ይበልጥ እየጠላሁት መጣሁ። ሳይገባው አልቀረም መቼስ። የኬኔዲ library ፊት ለፊት በሚገኘው አግዳሚ ወንበር ላይ ቁጭ ብዬ ሃናንን እየጠበኳት ነው። ሃናንን ለምን እንደምወዳት ታውቃለህ? በፍጹም አትዋሽም። ቢከፋህም ደስ ቢልህም ጉዳዩ አይደለም። የቡታጅራ ልጅ ናት። ንግግሯ የጉራግኛ ለዛ አለው እና በወሬዎቿ መካከል ስ ፊደልን ስትጨምር ሳቄ ይመጣል። ስትቆይብኝ ደወልኩላት። ሴትዮ በጣም እርቦኛል ፍጠኝ እንጂ። እየሰገድኩ ነበር ሰላምዬ፣ ለዛ ነው ሳፉ በይኝ። ወይ ለምን አዝሽ አትጠብቂኝም? አለች እየተቅለሰለሰች። በሰላቷ አትከራከርም። ከሁሉ ከሁሉ የሚገርመኝ ሌሊት 11 ሰዓት ላይ በዛ ብርድ ተነስታ ትሰግዳለች። ኮስት ወጧል እየተባለ ነው። ለምን በርገር አንበላም? ፋሪ በዚህ ወር እኮ ገንዘብ አይላክልኝምስ፣ ከጋበሽኝ ግን ባንዳፍ አለች። ችጋራም በቃ ጆይን ና አልጠብቅሽም፣ ቺፕሱን ጠራርጌ ነው የሚጠብቅሽ። አንድ ፍሬ እንዳትነኪ መርዝ ነው የሚሆንብሽ አለችኝ ስልኩን እየዘጋች። ቦርሳዬን አስተካክዬ ተነሳውና ከግቢው መውጣት ጀመርኩኝ። የግቢው በር ላይ የሚገኘውን የንግድ ባንክ ATM በመጠቀም 300 ብር አውጥቼ ወደ ጆይን በርገር ቤት ሄድኩኝ። እንደዚህ በሚያቃጥል ፀሐይ ጥቁር ሹራብ መልበስ ምን የሚሉት መረገም ነው እያልኩኝ በራሴ እየተበሳጨው አስፓልት ስሻገር ከሽሮ ሜዳ ቀጥታ የመጣ ሲኖትራክ አጠገቤ እንደደረሰ አላስተዋልኩም ነበር። ሾፌሩ አዝኖልኝ ይሁን ፈጣሪ ፈልጎ ብቻ መሪውን አጠማዞ ወደ እቴጌ መነን ትምህርት ቤት አቅጣጫ ወደቀ። በአካባቢው የነበሩ ሁሉ ሰፈሩን በጩኸት አናጉት። ፊቴን በእጆቼ ከልዬ ቁጭ አልኩኝ። ምን እየተከናወነ እንደሆነ ለማሰብ ጊዜው አልነበረም። የማላቃቸው ድምጾች፣ ከዚህ በፊት ሰምቻቸው የማላቃቸው ለቅሶና የዋይዋይታ ድምጾች ጆሮዬን አደነቆሩት። ለመጀመሪያ ጊዜ ያመማት የመኪና አደጋ የተፈጠረ ሰሞን ነበር። የኔን ጦስ ነው ምናምን እያለች ታለቅስ ነበር። ፈርዶባት ነውስ?
ሃናን ለአልዩ እየነገረችው ነበር። አልዩ መኪና ውስጥ ሆኖ ወረቀቱን ካነበበ በኋላ ወደ እነ ሰላማዊት ቤት በመሄድ ድንኳን ውስጥ የሚገኙ ተማሪዎችን አስጠርቶ ከመካከል ሃናን የምትባል ልጅ ትኖር እንደሆነ አጠያይቆ አገኛት። የሩቅ ዘመድ እንደሆነና ራሷን ለማጥፋት ያበቃት ነገር ምን እንደሆነ ታውቅ እንደሆነ ጠይቋት የምታውቀውን ነገረችው። እንዳልከው በጣም ቅርብ ጓደኛሞች ነበርንስ ነግራ ይሆናል። ብዙ ጊዜ አብረን ነውስ የምናሳልፈው። የኔ እናት አንጀቴን የበላች። ይህንን ደብዳቤ የምታነበው ሰውዬ ማንም ሁን ማን አላውቅህም፣ ግን እባክህ እንዳትሰለችን። ውስጤን ምስቅልቅሉን ያወጣው ገጠመኝ በእርግጥ የቱ እንደሆነ ማወቅ አልችልም። ከሁሉም ግን አሁን ይህንን ጽሑፍ እየጻፍኩኝ እንኳ ውስጤ የሚመላለሰው የመኪናው ጥሩምባ ድምፅ፣ የሰዎቹ ለቅሶ፣ የማላቃቸው እነዛ አራት ልጆች የተጨራመተው ገጻቸው ውስጤን ይረብሸኛል። እናም ይሄ ሶስተኛው ወረቀት ላይ መስፈር ያለበት ይሄ ነው ብዬ አምኛለሁ። እነ ሰላማዊት ቤት ጀርባ የሚገኘው መስጅድ የ10 ሰዓት አዛኑን የሰላት ወቅት መድረሱን የሚያበስረው አዛን ስለተሰማ ከለቅሶ ቤቱ ተነስቶ ወደ መስጅዱ ሄደ። አራተኛው ደብዳቤ። መተማመን እንደ ልብ ትርታ ነው። በወዳጆች መካከል መተማመን ከጠፋ የወዳጅነታችን እስትንፋስ ቀጥ ይላል። እናም የጠፋን መተማመን በመሐላም እንኳ በድጋሚ ልናስመልሰው አንችልም። የሰላማዊት ቤተሰቦች በየቀኑ እየመጣ ድንኳን ውስጥ የሰላማዊትን ጓደኞች እያነጋገረ የሚሄደውን ሰውዬ ማንነት እያጣሩ ነው። አስተማሪያቸው ይሆን እንደሆነ ብለው የሰላማዊትን ጓደኞች ቢጠይቁ እንደውም ቤተሰብ መስሎን ነበር እያሉ መለሱ። አልዩ ድንኳኑ በሚነሳበት ጊዜ እዛው ስለነበረ በቤተሰቦቿ ጭንቅላት ውስጥ አጎል ጥርጣሬ እንዳደረባቸው ስለተረዳ አይኑን ከአይናቸው ላይ ማሸሽ ጀመረ። አሁን ለምደኸኛል። ይሄ አራተኛው ወረቀትህ ነው። ተስፋ በመቁረጥና ራስን በመጥላት ውስጥ የተጻፈ ደብዳቤ። አንብቤ ስለማላቅ ምን አይነት ስሜት ውስጥ እንዳለህ ለመገመት ይከብደኛል። የእኔን ስሜት የተጋራህ ከሆነ ግን በቃ ሁሉም ነገር አስጠልቶኛል። በአእምሮ ዝግጁ ያልሆነ ሰው ወደ ዩኒቨርሲቲ እንዳይገባ አስጠነቅቃለሁ። አለበለዚያ እንደ ራኒና ጄሪ ሕይወታቸው ምስቅልቅል ይወጣል። እንደ እኔም ከጎን ሆኖ እየተመለከተ እየመሰለው ግን ዋነኛ የውድቀቱ ተዋናይ መሆንንም ያስከትላል። የፈተና ሰሞን space እየሄዱ ማጥናት የተለመደ ነው። እኔም ከሃናንና ጀሪ ጋር ሆኜ በላይኛው ወንበር ላይ ቁጭ ብለን እያጠናን፣ ጀሪ ደግሞ በቴሌግራም እየተጀናጀነች ነበር። እዚህ ግቢ ውስጥ ያልቀመሳት የለም እያሉ ደባሪ ወንዶች ሲያወሩ ሰምቼ ተናግሬያት ነበር። ለምን ራስሽን ታረክሻለሽ? ብዙ ወንዶች ስላንቺ ነው የሚያወሩት፣ ደባሪ ነገር ነው፣ ቢቀርብሽ ይሻላል ብዬ ልመክራት ሞክሬ ነበር። ግን መቀናቱ ነው ብላ ድጋሚ በዚህ ጉዳይ አፌን እንዳልከፍት አደረገች። ነገ ፈተና እያለብን እንኳን ከጥናት ይልቅ ጅንጀናውን ማጧጧፏ የተሻለ ምቾት ሰጥቷታል። ሃናን እንዲህ አይነት ነገር ላይ መግባት ስለማትፈልግ ቀና ብላ እንኳን አታየንም። እናንተ ራኒ ችግር ውስጥ ናት መሰለኝ ኑልኝ እያለች ነው አለች ጄሪ ወደኛ አፍጥጣ። የደነገጠች መሰለኝ፣ ፊቷ ተቃይሯል። እጇ እየተንቀጠቀጠም ይመስላል። ምን ሆነች? የት ናት? ተናገሪ እንጂ ምን ይዘጋሻል? አልኳት። ታማ ሆስፒታል ገባች ወይስ ቤተሰቦቿ ሞተው ለቅሶ ተጠራች? ብዙ ጊዜ የክፍለ ሀገር ተማሪዎች ከቤተሰቦቻቸው አንዱ ይሞትና ለለቅሶ ሲጠሩ በጣም ነው የሚረበሹት። አይደለም ካንትሪን ያለችው ከነዳኒ ጋር ሊያሳድሯት ነው መሰለኝና ይዘናት እንድንወጣ ነው የፈለገችው። ምን እናድርግ አለችኝ። ካንትሪ ማለት በ4 ኪሎና አካባቢ የሚገኝ ጭፈራ ቤት ነው። ይህ ጭፈራ ቤት ብዙ ጊዜ በተማሪዎች የሚሞላና እስከ ንጋት ድረስ የሚጨፈርበት ቤት ነው። ሌላ ምን ማድረግ እንችላለን? ጭፈራ ቤት እንሄድ እንደማትይኝ እንገምታለሁ መቼስ አለች ሃናን ትልልቅ አይኗን እያጉረጠረጠች።
እና ከማንም ጋር ሳትፈልግ ትዳር? ሴት አይደለሽም እንዴ? እኔ ሄድና ይዣት እመጣለሁ። ግን እስከዛ እንኳን አብራችሁኝ ነው። በጌታ ጀሪ ተለማመጠች። ምን እንደማደርግ አላቅም።
ጀሪም ሆነች ራኒ ካንትሪ ደንበኞች መሆናቸው ይታወቃል። ከተለያዩ ወንዶች ጋርም እንደሚያድሩ ጭምር ማንም የሚያውቀው ጉዳይ ነው። እኔም አልፎ አልፎ ሄጄ ጨፍሬያለሁ። ሀናን ግን በፍጹም እንዲህ አይነት ነገር ለመሞከር እንኳን አስባ አታውቅም። በቃ ሀንዬ አንቺ dorm ግቢ፣ እኔና ጀሪ ይዘናት እንምጣ አልኳት። ምን ትለኝ ይሆን ብዬ አይን አይኗን እያየው መጅኑን ብላ ቦርሳና ደብተሯን ይዛ ተነሳች። ተበሳጭታለች። ለእኔ እንደምታስብልኝ ያውቃለሁ። ጭፈራ ቤት መሄድን ያልወደደችውም ለዛ ነው። ግን ምንም አማራጭ አልነበረንም። ያንን ቀን ከኢምራን ጋር እንድታደር ያቀናበርነው ከሳምንት በፊት ነበር። በጣም ነበር የሚያፈቅራት። የልደቱ ቀን እንደ ስጦታ ከሰላማዊት ጋር እንዲያድር እንደምናመቻች ቃል ገባንለት። በነጋታው ፈተና ነበር። Space እያጠናን እያለ ራኒ ችግር ውስጥ እንዳለችና መርዳት እንዳለብን አሳምኜ ካንትሪ ወሰድኳት። እዛ ጭፈራ ቤት አለመግባት ነው። ከገባህ መውጫው ቀዳዳ አይገኝም። ሙቀቱ፣ ጩኸቱና መብራቱ ናላህን ያዞሩትና መውጣት ይኖርብህ ወይ እዛው ተመሳስሎ መቀጠል ከጎንህ ያለ ሰው ብቻ ይወስንልሃል። የሰላማዊትም እንደዛ ነው። ታውቃለህ፣ በጣም ነው የሚገርመኝ። ምንም ጸጸት በልቤ ውስጥ የለም። ሁላችንም አንድ አይነቶች ነን ብዬ ነበር የማስበው። በቃ እኛ ላይ የሆነው ሁሉ እዛ ላይ ሆኗል። ማካበድ አይሰራም እዚህ። ግን ለምንድን ነው ይህን ሁሉ የምነግርህ? ደግሞ ስለ ኢምራን ልደት እንዴት ልታውቅ ቻልክ?
ዘመዷ ነህ? ተናገር እንጂ እኔን አስለፍልፈህ የምን መዘጋት ነው? ደግሞ ስልኬን እንዴት አወቅከው? አልዩ ከአልዲስ ካፌ ጀሪን ቀጥሯት ስለ ሁሉም ነገር ከጠየቃት በኋላ ለጠየቀችው ጥያቄዎች ሁሉ ምንም መልስ ሳይናገር የጠጡትን ማኪያቶ ሂሳብ ከከፈለ በኋላ ስለ ትብብርሽ አመሰግናለሁ፣ በድጋሚ እንደማገኝሽ ተስፋ አደርጋለሁ ብሏት በተቀመጠችበት ተነስቶ ሄደ። መኪና ውስጥ እንደገባ አራተኛውን ወረቀት በድጋሚ ማንበብ ጀመረ። ከዚያ ቀን ጀምሮ በጓደኞቼ የነበረኝ እምነት ተዛባ። ሁሉንም በጥርጣሬ አይን መመልከት ጀመርኩ። እናቱን ክህደት፣ መልኩን እንኳን አይቼው ለማላቀው ልጅ ድንግልናዬን ከመስጠቴ በላይ ያንገበገበኝ የእናቴን ቃል መብላቴ ነበር። ክብርሽን ለባልሽ እንደምትሰጭለት ቃል ግቢልኝ ብላኝ ነበር። እጥፍጥፍ አድርጌ ቃሏን በላሁት። ከዚያን ቀን በኋላ ወንዶች ሁሉ ሊተኙኝ የሚፈልጉ፣ ሴቶች ሁሉ ለወንዶች የሚመቻቹና የሚያቃጥሩ አሽቃባጮች መስሎ ታየኝ። እንዴት ነሽ ሰላማዊት ብሎ የሚጠይቀኝ ሁሉ እንተኛ ሰላማዊት የሚል ትርጓሜ አዝሎ ጆሮዬ ውስጥ ይደርስ ጀመር። ያጣሁትን የሴትነት ክብሬን የማስመልስ ይመስል በተደጋጋሚ የቁልቁለቱን መንገድ ሄድኩበት። አልዩም ከልደታ ፍርድ ቤት ጦር ኃይሎች የሚወስደውን የቁልቁለት መንገድ በመኪና ወረደ። የዩኒቨርሲቲ ተማሪ ወደ ሆነችው ወደ አክስቱ ልጅ ጋር ሄዶ ስለ ዩኒቨርሲቲ ሕይወት ብዙ ከጠየቀ በኋላ እንድትጠነቀቅና በሃይማኖቷ እንድትጸና መክሯት ወደ ቤቱ ሄደ። ለራሴ ነፍስ ያልጠናች ነፍሰ ገዳይ ሆኜ አረፍኩት። አልዩ የአክስቱ ልጅ ጋር ሄዶ ስለ ዩኒቨርሲቲ ሕይወት ብዙ ከጠየቃት በኋላ እንድትጠነቀቅና በሃይማኖቷ እንድትጸና መክሯት ወደ ቤቱ ሄዷል። እንቅልፍ የሚሉት ነገር ከአልዩ ከጠፋ ሰንብቷል። በሐሳቡ ቆንጅየዋና ምስኪኗን ሰላማዊት ትመላለስበታለች። የኔ ነፍስ ሳትተርፍ አንተ በሰላም እንቅልፍ ይወስድሃል እያለች የምትቀሰቅሰው መሰለው። ከተኛበት ተነስቶ የሌሊት ሰላት ሰግዶ ዱዓ ካደረገ በኋላ መደርደሪያ ላይ ያለውን ቁርአን በዘፈቀደ ሲገልጠው ከዚህ ምዕራፍ ጋር ተፋጠጠ። ታገስም መታገስም በአላህ ማስቻል እንጂ አይደለም። አነመል ቁጥር 127። ሲከፋው ሲደብረውና ሲጨንቀው በዘፈቀደ ቁርአን ገልጦ ማንበብ ይወዳል። በወቅቱ የሚያገኘውም ጥቅስ ልቡን የማብረድና የሐሳብ ምህዋሩን ያረጋጋለታል። እፎይ ብሎ ተንፍሶ የሱብሒ ሰላት ወቅት እስኪደርስ ድረስ ወደ አልጋው ተመልሶ ደብዳቤውን ገለጠው። አምስተኛው የቁልቁለት መንገድ ላይ ነኝ። አሁን ይህንን ወረቀት በያዝከው እጅህ የቁልቁለቱን መንገድ ይዘህ ብታስቆመኝ እመኝ ነበር። ነገር ግን በአካባቢ የነበሩ እጆች ለአወዳደቄ ጭብጨባ ብቻ ነው ሲያበረክቱልኝ የነበረው።
እኔም ጭብጨባው እንደዛች ቢንቢ የአድናቆት እንዳልሆነ የተረዳሁትም ቢሆን መንገዴን ቀጠልኩበት። በተደጋጋሚ ያመኝ ጀመር። ከ class እየቀረው dorm ሆኜ ራሴን ማስታመምበት ቀን እየበዛ መጣ። የበላሁት ሁሉ ተመልሶ ይወጣል። ሆድ ቁርጠቴም እየባሰብኝ መጣ። ሐኪም ቤት መሄድ ያስጠላኛል። ዘለው ታይፎይድና ወባ ለሚሉኝ ነገር እዛ ቀፋፊ ቦታ ለምን እሄዳለሁ? ሄጄ ከግቢው ፋርማሲ የህመም ማስታገሻ ክኒን ገዝቼ ብውጥም ሊታገስልኝ ስላልቻለ ሀናንን ከ class አስቀርቼ ወደ የካቲት 12 ሆስፒታል ለመመርመር ሄድን። ከሆስፒታሉ ስትወጣ አመዷ ቡን ብሎ ነበር። የሆነችውን ነገር መጀመሪያ አልገባኝም ነበር። በኋላ እያለቀሰች ስትነግረኝ በጣም ነበር የደነገጥኩት። ሰላማዊት ታረግዛለች ብዬ እንዴት ልገምት? ቀጣይ መወሰን ያለባትን ጉዳይ ረጅም ጊዜ ተወያይተን ለመወሰን ባለመቻላችን እስካሁን ይቆጨኛል። ሀናን እያለቀሰች ለአልዩ ነገረችው። አልዩ ሰላማዊት የጻፈችውን ጽሑፍ እያነበበ በጽሑፍ ላይ በቂ መረጃ አላቸው ብሎ የሚያስባቸውን የሰላማዊትን ጓደኞች እያገኘ ይጠይቃቸዋል። ሀናንም በሚገባ ስለ ጉዳዩ ካወራት በኋላ አመስግኖ ወደምትሄድበት ከሸኛት በኋላ ወደ የካቲት 12 አመራ። እኔ ሰላማዊት በድንገት ለትዳር ከማይሆነኝ ልጅ አረገዝኩኝ ብዬ ለእናቴ መንገር ድፍረት ከየት አባቴ ላምጣ? እናቴ በእኔ ላይ ያላትን መተማመን ወዴት ልሸሽገው? እንዴት ቃሏን በላሁ? ደግሞስ ግድ የለም ብዬ የጸነስኩትን ለወልዶ ብዬ እንዳልደፍር ያረገዝኩለት ልጅ ትዳር መመስረት አለመቻሌን አንገት ያስደፋኝ። ኢምራን ሙስሊም ነው፣ እኔ ደግሞ ኦርቶዶክስ። ይህ በምንም መልኩ የማይዋጥ ግንኙነት ነው። አረገዝኩኝ ከሚለው መርዶ በላይ ልጁ ሙስሊም ነው ብዬ ስነግራት የበለጠ ለእናቴ ሐዘን የሚሆን ይመስለኛል። ዩኒቨርሲቲ ላይ ከድሮ ጀምሮ የሚገርመኝ ነገር ሙስሊም ወንዶች ለፍቅር የሚያስቡት ክርስቲያን ሴት መሆኑን፣ በተመሳሳይ ሙስሊም ሴቶችም እንደዛው ክርስቲያን ወንዶችን ለፍቅር ግንኙነት የሚመርጡት ነገር ያስገርመኛል። በእርግጥ የፍቅር ግንኙነት በሃይማኖት ክልል ነው፣ ግን እንደማያገቡት እያወቁ የፍቅር ሕይወት ውስጥ ለምን እንደሚገቡ ይገርመኛል። እና ጓደኞቼ ለኢምራን የልደት ስጦታ እንደ በግ እንደ ፎቶ frame አሳልፎ ከሰጡኝ በ3 ወሩ ጸነስኩኝ። እናም ፈጣሪ በረከት ይሁን መረገም ምን እንደሰጠኝ ሳላመዛዝን ለማስወረድ ወሰንኩኝ። ለዚህ ነው ለሃናን ትንፍሽ ሳልል ወደ የካቲት 12 የሄድኩት። አልዩ የካቲት 12 ሆስፒታል የእናቶችና ጽንስ ስፔሻሊስት የሆኑት ዶክተር ካሊድን በግቢው መዝናኛ ክበብ ማነጋገር ጀመረ። ይገርመሃል፣ የመጀመሪያ ዓመት የዩኒቨርሲቲ ተማሪዎች በአብዛኛው ልቅ የሆነ ወሲብ የመፈጸም እድላቸው ከ60% በላይ ነው። ምክንያቱም ከቤተሰብ ቁጥጥር ራሳችንን ነፃ ወጣን ብለው የሚያስቡት ገና የውጩን ዓለም ያላገናዘቡ ልጆች በመሆናቸው ለውሳኔ ችኩል መሆናቸው ነው። እኔም ልጄን ዩኒቨርሲቲ ማስተማር እስኪያስፈራኝ ድረስ። በእልህና በቁጭት ዶክተር ካሊድ ለአልዩ ሀሳቡን ገለጸለት። አልዩ ጭንቅላቱን እየነቀነቀ ከዶክተር ካሊድ የሚሰማውን ነገር ባለማመን ሲያዳምጥ ቆይቶ ስለ ትብብሩ አመስግኖ የሆስፒታሉን ግቢ ለቆ ወጣ። ማስወረድ ማለት ነፍስ ማጥፋት ነው እና እኔ የሰው ነፍስ ያጠፋው ወንጀለኛ ነኝ ማለት ነው። ለኢምራን ይህንን ነገር ላለመናገር ወስኜ የራሴን ህመም በራሴ እያስታመምኩ የተመሰቃቀለውን ህይወቴን መምራት ቀጠልኩኝ። ዛሬ ደካክሞኛል። አምስተኛው ምክንያት ይህንን ያህል ካብራራውልህ ይበቃል። ስድስተኛው ምዕራፍ የእንባችን ጥርቅም ወዴት ተጓዘ? ብዛትና ጉልበቱ ከተማችንን በማዕበል ያጥለቀልቃት ነበር። መጥለቅለቅም ነበረባት። አልዩ መጸዳጃ ቤት በድንገት ገብቶ ያገኘውን የሰላማዊትን ደብዳቤ ያነበበ ሕይወቱን መረበሽ ከጀመረ ሳምንት አልፎታል። ሐዘን፣ ጭንቀትና ግራ መጋባት እየተፈራረቁ ሲደቁሱት መቋቋሚያ ኃይል የነበረው ዘውትር ከመኪናው የማይጠፋው አይዱንያ የተሰኘው ትምህርት ነበር። በየቀኑ አምስቱንም የሰላት ወቅት ሳያዛንፍ ስለሚሰግድ እንጂ ከማያውቃት ሴት የተጻፈለት ወረቀትን ይዞ የመጣው መዘዝ አስከፊ ይሆን ነበር። በየወረቀቱ ላይ የሚያነበው ጉድ በሀገሪቷ የምትተማመንባቸው የዩኒቨርሲቲ ተማሪዎች በተቃራኒው ማፈሪያ መሆናቸውን እያደር ገባው። ለዚህ ሁሉ ተጠያቂው ማን ነው? እነዚህ ለጋ ልጆች ማን ቀጠፋቸው? ገና በሁለቱም አይናቸው ዓለምን ሳያዩት እንዴት ተስፋቸውን አሟጠው ጨረሱ? እያለ ያስባል። ለመሞት ምክንያት የምደረድረው እብድ ብሆን አይደለም። አዎ አብጃለሁ። በፈገግታና ጨዋታ የተከፈነ እብደት ውስጥ ሆኜ ማንም አላየኝም። የዶርም ትራሴን ሂድና አዳምጠው ብዙ ለቅሶዎቼን፣ ብዙ ጩኸቶቼን ሰብስቦ ይዟል። የዩኒቨርሲቲው መሀል እምብርት የሚባለው Kissing Pool Fountain ነው። ይህ ቦታ ምሽቱን በፍቅረኛሞችና በሴሰኞች የከንፈር ጨዋታ ተጫዋቾች የሚሞላ ሲሆን ቀን ቀን ደግሞ በሲጃራና ሐሽሽ የጦዙ ሱሰኞች ክብ ሰርተው የሚያጨሱበት ማለትም የምናጨስበት ቦታ ነው። እስፓት እንለዋለን። ይህች ቦታ ተስፋ የቆረጡ፣ ግራ የገባቸውና የተወዛገቡ ተማሪዎች ተሰብስበው ብሶታቸውን በጭስ ይተነፍሱበታል። እኔም ተቀላቀልኳቸው። ብሶት ልተነፍስ ብዬ ሲጃራ ለኮስኩኝ። የህይወቴ አንዱ ጫፍ በለኮስኩት ክብሪት መቃጠል የጀመረው ያኔ ነው። አለዩ የዩኒቨርሲቲው እምብርት የተባለው ቦታ ላይ ቆሞ ደብዳቤውን ማንበብ ቀጠለ። እግሩ ስር የሲጃራ ልቃቂቶች ተከማችተው የስፖንጅ ፍራሽ ላይ የቆመ እንዲመስለው አድርገውታል። የምናስተምረው ምንድን ነው? ሀገራችንን አሳልፈን የምንሰጠው ለእነዚህ በሱስ ለደነዘዙ ልጆች ነው አሳልፈን የምንሰጠው? በሱሰኞች አእምሮ የምትመራ ሀገር ወዴት ትደርሳለች? ቦሌ፣ ፒያሳ፣ ካሳንቺስ፣ 22 ያላካለልኩት የጭፈራ ቦታ አልነበረም። በየጭፈራ ቤቱ ከወንዶች ጋር እየጨፈሩ ማንጋት በተለይም ቅዳሜና እሁድ የዘወትር ድርጊት የሆነ ህይወት ከመጠጥ ወደ ሲጃራ፣ ከወንድ ገላ ወደ ሌላ ወንድ ገላ የሚደረግ እሽክርክሪት ነው ብዬ ደመደምኩኝ። አንድ ቀን አብሮኝ ከተኙት ጎረምሶች ውስጥ አንዱ ልደቱን ሊያከብር 22 የሚገኝ አንድ ጭፈራ ቤት ውስጥ ፓርቲ አዘጋጀ። የዛን ቀን የነበረው የአልኮል አይነት ዘርዝሬ አልዘልቀውም። በቃ ተጠጣ፣ ተጨሰ። ሲጃራና ሐሽሽ ለመለየት አቅም አልነበረን። ከሆነ ሰዓት በኋላ ደንዝዣለሁ። የሚተራመሰው ጨፋሪና የሚጮኸው ሙዚቃ ናላዬን አዙሮት እያለ ከዚህ በፊት አይቼ የማላቀው ድብልቅልቅ ያለ ግጭትና ብጥብጥ ተፈጠረ። የሆነ ነገር አናቴ መሀል ለመሀል ሲፈነክተኝ ይታወቀኝ ነበር። ይገርምሃል፣ ስነቃ ራሴን ያገኘሁት ከማላቃቸው ሰዎች ጋር ሰብሰብ ብዬ ተኝቼ ነበር። ስጠየቅ እስር ቤት ውስጥ ነኝ። ፓርቲው ላይ የነበሩ የህግ department ተማሪዎች ነበሩ። ከኛ ከሳይኮሎጂ ተማሪዎች ጋር ችግር አለባቸው። በዛ ላይ ሰላማዊትን አፈቀርኩ ብሎ ያዙኝ ልቀቁኝ የሚል ልጅ ነበር። እሱም ሊሆን ይችላል ብጥብጡን የጀመረው። እስካሁን ድረስ ግን ማን እንደፈነከታት አይታወቅም። እስር ቤት የገባችው ግን ቦርሷ ውስጥ ጋንጃ በመገኘቱ ነው። ማዙኳ ስትሰማ የሌለን የቀወጠችው።
ኢምራን ስለነበረው ነገር ለአልዩ በስልክ ነገረው። በጨዋታቸው መሀል ካንተ አርግዛ እንደነበረ ታውቃለህ ብሎ ሊጠይቀው ነበር። ግን ጸጸቱን እንዳያበዛበት ስለሰጋ ራሱን ገታ አደረገ። አልዩ እንደምንም ስድስተኛውን የሰላማዊትን ወረቀት አንብቦ ጨረሰ። የወረቀቱ መጨረሻ ላይ የሰፈሩትን በሐዘንና ተስፋ በመቁረጥ የተጻፉት የሰላማዊት ጥያቄዎች ግን እንባውን እንዳይቆጣጠር አደረጉት። የደብዳቤው መጨረሻ እንዲህ ይል ነበር። እኔን ብቻ ለምን? ይህን ሁሉ በደልና መከራ የሚያደርስብኝ ለምን? እኔ ምን ስለሆንኩኝ? ለምን በእኔ ብቻ? በማንም ሰው እርግጠኛ መሆን አልችልም። በራሴም ቢሆን እናቱን ሴትነት።
ሰባተኛው ገጽ። የህይወት ጀንበር ለመጥለቅ ቅርብ ናት። ምን ነው እንዲህ ፈጠነች? ፍጻሜም እንዲህ ቅርብ ናት። የመጨረሻው መጨረሻ። በህይወት እሽክርክሮሽ አልዩና ሰላማዊትን በአንድ ገመድ ተሳስረው ሰንብተዋል። አልዩ የሚተነፍሰው የሰላማዊትን ትንፋሽ ሆኖ ቆይቷል። እያንዳንዱን ወረቀት እየደጋገመ በጥልቀት ያነባል። እያንዳንዱ የደብዳቤው ነጠላ ቃል በጥልቅ ስሜት የመነጨ በመሆኑ የሰላማዊትን ትኩሳት ለመረዳት ደጋግሞ እንዲያነብ ያስገድደዋል።
ዝብርቅርቅ ህይወት ውስጥ ነው ያለሁት። እስር ቤት ገብቼ ከወጣሁ በኋላ የጀመርኩት የቁልቁለት መንገዴን ተያይዤዋለሁ። እናም እንደ ቀልድ የኤችአይቪ ቫይረስ ውስጤ እንዳለ ሰምቼ ደም ስሬ ቀዝቅዞ አሁንም መንገዱን መመላለስ ይዣለሁ። ትምህርቴን ይዤ መቀጠል ስላልቻልኩኝ ውጤቴን በቻልኩት አቅም መምህራኖቼን እያማለልኩኝ አልጋ ውስጥ እያጋደምኩ grade ለመሰብሰብ ሞከርኩ። ታከተኝ። ወዴት ነው የምቅበዘበዘው? የት ለመድረስ? ማን ነው ጥፋተኛው? እኔ ነኝ? ጓደኞቼ ናቸው? ፈጣሪ ነው? ቆይ ምንድን ነው? ሴት መሆን ጥፋት ነው? ሰው መሆን መረገም ነው? ኦፍ ደከመኝ። አልዩ ለሰላማዊት ጥያቄ መልስ ለመመለስ ፈልጎ ነበር። መፍትሄውን ቢነግራትም ደስ ይለው ነበር። አጠገቧ ሆኖ አይዞሽ ሊላት ይፈልጋል። የፈሰሰች ውሃ ብትሆንም ሊያፍሳት ይፈልጋል። ጭንቀቷን፣ ህመሟን፣ የሚሰማትን ስላጣች ብቻ የጠፋችው ሰላማዊት አንጀቱን በላችው። 13 Reasons Why የሚለውን ፊልም ድንገት የጓደኞቼ PC ላይ አይቼ መመልከት ጀመርኩ። ራሷን ስላጠፋችው ልጅ የሚተርክ ፊልም ነው። ራሷን ለማጥፋት ያበቋት 13 ምክንያቶችን እየዘረዘረች ነው። በቴፕ ድምጿን እየቀዳች ለወዳጆቿ ያስቀመጠችውና ራሷን ለማጥፋት ያደረሳትን ምክንያት በደንብ ታብራራለች። እኔ ማለት እሷ፣ እሷ ማለት እኔ ብዬ አሰብኩኝ። ፊልሙን ደጋግሜ ያየሁት፣ ራሴን ለማጥፋትም ወሰንኩ። የራሴን ምክንያቶች ዘርዝሬ ለማን እሰጣለሁ? ፊልሙ ላይ ያለችው አና ቤከር ቢያንስ እድለኛ ናት። እህ ብለው የሚሰሟት ጓደኞች አሏት። እኔ ለማን እጽፋለሁ? ይሄ ብቻ ራስን ለማጥፋት ምክንያት አይሆንም? የልብ ጓደኛ ማጣት መረገም አይደል? ራሴን ካዋረድኩና ካረከስኩኝ በኋላ ቀና ብዬ እናቴን ማየት አልቻልኩም። ከሀኒም ጋር ከተራራቅን ቆይተናል። የደረሰብኝን ሁሉ ዘርግፌ ለማውቃቸው ሁሉ ብናገር ከንፈር ከመምጠጥ በላይ ምን ያደርጉልኛል? ሲጀመር እኔስ ምንድን ነው የምፈልገው? ግራ የገባው ነገር። እንደ እኔ ሙሉ ሆነው ዩኒቨርሲቲ ገብተው ተሸራርፈውና ጎድለው የሚወጡ ብዙ ናቸው። ሙጥጥ ብለው አልቀው ሰው ሆነው ገብተው ሬሳ ሆነው የሚወጡም አሉ። ልክ እንደ እኔ። እኔ ያጣሁት ምንድን ነው? እውነት በየትምህርት ቤቱ እንደሰለጠን ነው የተበላሸሁት በአቻ ግፊት ነው? አይመስለኝም። ይኸው ሀኒ መች ጎደለች? መቼ ሸረፏት? አቻ ስለሌላት ነው? አይደለም። እሷ አቋም ነበራት። አቋም ያስፈልጋል። ማዕበል ሲመጣ የማያናውጠው ማዕበል ያስፈልጋል። ይህን ወረቀት የምታነበው ሰው ማንም ሁን ማን ብትችል በመላው ሀገሪቱ ዩኒቨርሲቲ ለሚገቡ ተማሪዎች አቋም ይኑራችሁ ብለህ ምከርልኝ። ሰላም አጣ ብን ብላ የጠፋችውን ሰላማዊት እንዳለቻችሁ አቋም ይኑራችሁ፣ በአቋማችሁ ጽኑ ብላችኋለች ብለህ ንገርልኝ። ስንብት ይከብዳል አይደል? እኔ ማለት እንዲህ ነኝ። ገና ላብብ ስል በጨካኝ መዳፎች የተቀጠፍኩ አበባ ነኝ። እናም መቃብሬ ላይ እንዲህ ብላ አጽፍልኝ። ሸራርፈው ጨረሱኝ። አዎ ሸራርፈው ጨርሰውኛል። በል ወረቀትህን ዝጋው። ባታየኝም እንደማትረሳኝ አውቃለሁ። ወረቀቱ ሊጠፋ ይችላል፣ ግን በልብ ውስጥ አኑረኝ። አልዩ እምባው ሸሚዙን ሲያረሰው ታወቀው። አይኑን ጠረገ። አጠገባችን ያሉ ጆሮ የሚፈልጉ ግን ሰሚ ያጣው ስንቶች ይሆን የጠፉት? በእንዴትስ ያለ ምትሃታዊ ትስስር የስንቱን ሕይወት አጨልመን ይሆን? የስንቱን ውሃ ልክ አፋልሰን ይሆን? እንደ ሰላማዊት ራሳቸውን የማጥፋት ድፍረቱን ሳያገኙ ግን በቁማቸው የሞቱ ስንቶች ናቸው? ስንት አበባ ቀጠፍን፣ ስንቱን አጠወለግን። አልዩ 22 ማዞሪያ ወደሚገኘው ቢሮ መኪናውን እያሽከረከረ በሐሳቡ አቋም ይኑርህ በሚል ርዕስ በሀገሪቱ በሚገኙ high school ና preparatory ትምህርት ቤቶች ስለሚዘጋጀው campaign እያንሰላሰለ ነበር። ይህ ጽሑፍ የ campaign ኑ መጀመሪያ እንዲሆን ተደርጎ ተዘጋጀ። ይህን ጽሑፍ ያነበባችሁ ሁሉ አቋም እንዲኖራችሁ ይመከራል። እርሶም ለሚወዱትና ለሚመሳሰሉት የልብ ጓደኛ ሁሉ አቋም ይኑርህ፣ አቋም ይኑርሽ ብለው ያስተላልፉ። አቋም ሲኖር ማዕበል ቢመጣ፣ አውሎ ንፋስ ቢነፍስ በጽናት ለማለፍ ይቻላልና። ብዙ እህቶቻችን ዩኒቨርሲቲ ከገቡ በኋላ ተበላሽተው ወጥተው አሁን ድረስ ህይወታቸው ምስቅልቅል ብሎ እያየን ነው። ስለዚህም እህቶቻችን ተጠንቀቁ። ታሪኩ እዚህ ላይ ተፈጸመ። ታሪኩን ከወደዳችሁት like፣ share፣ subscribe ማድረጋችሁ እንዳትረሱ። ስለምትከታተሉንና ከኛ ጋር ስለሆናችሁ ከልብ አድርገን እናመሰግናችኋለን።